ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ዛሬም እንግዲህ በርከት ያሉ መረጃዎችን እንደተለመደው በፕሮግራማችን ላይ አካተናል። ካፍ ሁለት ሀገራትን አግዷል። በመንግስት ጣልቃ ገብነት ምክንያቶች የፊፋ ኮንግረስ በኬንያና ዚምባብዌ ላይ የተጣለውን እገዳ ማጽናቱን ተከትሎ ሁለት ብሔራዊ ቡድኖች ከአፍሪካ ዋንጫ የማጣሪያው ጨዋታ ውጪ መሆናቸው ተረጋግጧል። የአፍሪካ እግር ኳስ ማህበር ካፍ ሁለቱ ብሔራዊ ቡድኖች ከአፍሪካ ዋንጫ የማጣሪያ ጨዋታዎች ውጪ መሆናቸውን መግለጹን ተከትሎ ምድብ 3 እና 11፣ እንግዲህ ምድብ 11 በሶስት ብሔራዊ ቡድኖች መካከል እንደሚካሄድ እርግጥ ሆኗል። የዓለም ዋንጫው ኢትዮጵያ ደርሷል። የኳታሩ ዓለም ዋንጫ ሊጀመር የወራቶችን ብቻ ሲቀሩት የዓለም ዋንጫው በትላንትናው ዕለት አስቀድሞ በተያዘለት ቀን መሰረት ኢትዮጵያ ደርሷል። ትላንትና ከሰዓት በኋላ በሸራተን ሆቴል በተደረገው ጋዜጣዊ መግለጫ የቀድሞ የባርሴሎናና የቼልሲ መስመር ተጫዋች ብራዚላዊ ጁሊያኖ ቤሌቲ እንዲሁም ደግሞ የኮካኮላ ከፍተኛ ኃላፊዎች ጋዜጣዊ መግለጫ ሰጥተዋል። የዓለም ዋንጫው በሀገራችን የ2 ቀናት ቆይታ ሲኖረው በዛሬው ዕለትም እንግዲህ ከረፋዱ 4 ሰዓት ተኩል ጀምሮ በመስቀል አደባባይ በመገኘት የስፖርት አፍቃሪው ጋር አብረው ፎቶ መነሳት እንደሚችል ተገልጿል። አስቀድሞ እንግዲህ ዴቪድ ትሬዜጌው እንደሚመጣ ተገልጾ የነበረ ቢሆንም ተጫዋቹ ባጋጠመው ከአቅም በላይ የሆነ የግል ጉዳይ ምክንያት ሊገኝ እንዳልቻለ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የጣሊያን ሴሪኤ ተሳታፊ ክለብ የሆነው ሳለርኒታና ፕሬዚደንት እንግዲህ ሎሬንዞ በክረምቱ የዝውውር መስኮት ኤዲንሰን ካቫኒን የማስፈረም ፍላጎት እንዳላቸው ገልጸዋል። የሳለርኒታናው ፕሬዚደንት በነጻ ዝውውር ኤዲንሰን ካቫኒን የማስፈረም ፍላጎት እንዳላቸው በመግለጽ ፍራንክ ሪበሪ ለተጨማሪ አንድ ዓመት ከክለቡ ጋር እንዲቆይ ጥረት እንደሚያደርጉም ተናግረዋል። ሳለርኒታና በዘንድሮ የውድድር ዓመት በጣሊያን ሴሪኤ ላይ ከመውረድ መትረፋቸው ይታወሳል። የምዕራብ ለንደኑ ክለብ ቸልሲ ራሽያዊ ባለሀብት ሮማን አብራሞቪች ለመሸጥ ከውሳኔ ላይ ከደረሱ በኋላ ሰማያዊዎቹን ለመግዛት በቶድ ቦህሊ የሚመራው የባለሀብቶች ስብስብ የመጨረሻው ምዕራፍ ላይ ይገኛሉ። የእንግሊዝ ፕሪምየር ሊግ አወዳዳሪ አካልና የእንግሊዝ መንግስት በቶድ ቦህሊ የሚመራውን የባለሀብቶች ስብስብ ቸልሲን መግዛት እንዲችሉ ፍቃድ ሰጥቷቸዋል። ይህንንም ተከትሎ በቀጣዮቹ ሰዓታት እንግዲህ ውስጥ የቸልሲ የሽያጭ ሂደት ፍጻሜውን እንደሚያገኝ ተገልጿል። ቸልሲ በሮማን አብራሞቪች የ19 ዓመታት የባለቤትነት ዘመን 21 ትልልቅ ዋንጫዎችን ሰማያዎቹ ማሳካት ችለዋል። የሪያል ማድሪዱ ቤልጅየማዊ ግብ ጠባቂ ቲቦ ኮርቶዋ ኤዲን ሃዛርድ በቀጣዩ የውድድር ዓመት የተሻለ እንቅስቃሴን የሚያሳይበት እድል እንዳለ ገልጿል። ቲቦ ኮርቶዋ ሲናገር ኤዲን ሃዛርድ በቀጣዩ የውድድር ዓመት የኔ ዓመት ይሆናል ሲል ሰምቼዋለሁ በማለት ስለ ቤልጅየማዊ የቡድን አጋሩ አስተያየቱን ሰጥተዋል። የማንቸስተር ሲቲው ቤልጅየማዊ አማካይ ኬቨን ዴብራያን በ2025 የውድድር ዓመት መጨረሻ ከውሃ ሰማያዊዎቹ ጋር ያለው ኮንትራት ይጠናቀቃል። ኬቨን ዴብራያን እንግዲህ ስለ ቀጣይ ቆይታው ሲናገር በማንቸስተር ሲቲ ላለፉት 7 ዓመታት ቆይታን አድርጌያለሁ። ተጨማሪ 3 ዓመታት በኮንትራቴ ላይ ይቀረኛል። በማንቸስተር ሲቲ ቆያለሁ። ሌላ እቅድ የለኝም ሲልም ተደምጧል። የቀድሞ የካታላኑ ክለብ ባርሴሎና አማካይ አንድሪያስ ኢኒየስታ የእግር ኳስ አካዳሚ ከሰኔ 21 እስከ ሐምሌ 23 ድረስ በሳባዴል ስፔን ለታዳጊዎች ስልጠና እንደሚሰጥ ተዘግቧል። በአካዳሚው ውስጥ 300 ዕድሜያቸው ከ7 እስከ 16 ዓመት ድረስ ያሉ ታዳጊዎች ተሳትፎን የሚያደርጉ ሲሆን የአንድሪያስ ኢኒየስታ የእግር ኳስ አካዳሚ እቅድ ተሰጥኦ ያላቸውን ታዳጊዎች ተጫዋቾችን ለማፍራት እንደሆነ ተገልጿል። ባየር ሚዩኒክ በይፋ ተጫዋች አስፈርመዋል። የቡንደስሊጋው ሻምፒዮኖቹ ባየር ሚዩኒክ የ24 ዓመቱን ተጫዋች ናስር ማዝራዊን ከአያክስ በነፃ ዝውውር ማስፈረማቸውን ይፋ አድርገዋል። ማዝራዊ ለቡንደስሊጋው ሻምፒዮኖቹ እስከ 2026 የውድድር ዓመት ድረስ ለመቆየት መስማማቱ ተገልጿል። ናስር ማዝራዊ ከፊርማው ስነ ስርዓት በኋላ በአውሮፓ ውስጥ ካሉ ትልልቅ ክለቦች ውስጥ አንዱ በመምጣቴ ደስተኛ ነኝ ሲል አስተያየቱን ሰጥተዋል። የሪያል ማድሪዱ ዌልሳዊ የፊት መስመር ተጫዋች ጋሬዝ ቤል በዘንድሮ የውድድር ዓመት መጨረሻ ከሪያል ማድሪድ ጋር ያለውን ውል የሚጠናቀቅ ይሆናል። የጋሬዝ ቤል ወኪል ከአትሌቲኮ ማድሪድ የቴክኒክ ዳይሬክተር አንድሪያ ቤርታ ጋር እንግዲህ ጋሬዝ ቤል ወደ ሮሂ ብላንካዎቹ በሚያቀናበት አማራጭ ዙሪያ ቢነጋገርም አትሌቲኮ ማድሪዶች የጋሬዝ ቤልን ወኪል ጥያቄ ውድቅ ማድረጋቸው ነው የተዘገበው።
የሪያል ማድሪዱ ቤልጅየማዊ ግብ ጠባቂ ቲቦ ኮርቶዋ ለአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ዝግጅት የሊቨርፑል ተጫዋቾችን የፍጹም ቅጣት ምት እየተመለከተ መሆኑ ገልጿል። ቲቦ ኮርቶዋ ሲናገር የሊቨርፑል ተጫዋቾች እንደ ሳዲዮ ማኔና ሞሐመድ ሳላህ ያሉ ተጫዋቾችን የፍጹም ቅጣት ምት አመታት ተመልክቻለሁ። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ማንቸስተር ሲቲን በሳንቲያጎ ቤርናቢው ያሸነፍንበት ጨዋታ ከሪያል ማድሪድ ደጋፊዎች ያልተቋረጠ ድጋፍ አግኝተናል። እኔ ከዓለማችን ምርጥ ግብ ጠባቂዎች መካከል አንዱ ብሆንም ምርጥ ግብ ጠባቂ ነኝ ብዬ ለመናገር እቸገራለሁ ሲል ተደምጧል። የሰሜን ለንደኑ ክለብ አርሰናል በክረምቱ የዝውውር መስኮት ቡድናቸውን ለማጠናከር በዋነኝነት የፊት መስመር ተጫዋችና አማካይ የማስፈረም እቅድ እንዳላቸው ተገልጿል። መድፈኞቹ በክረምቱ የዝውውር መስኮት አንድ ወይም ሁለት ተጫዋቾችን፣ ሁለት የመስመር ተጫዋቾችን እንግዲህ የማስፈረም ፍላጎት አሳይተዋል። ታሚ አብርሃም፣ ጋብርኤል ሄሱስ፣ ዶሚኒክ ካልቨርት ሌዊን፣ ጂያን ሉጂ ስካማካ እና አደም ሆሴክ ለከወዲሁ እንግዲህ ስማቸው ከአርሰናል ጋር የተያያዘ የፊት መስመር ተጫዋቾች ናቸው። አርሰናል የአማካይ ክፍላቸውንም ለማጠናከር ዩሪ ተለማንስን ከሌስተር ሲቲ የማስፈረም ፍላጎት እንዳላቸው ተዘግቧል። የሪያል ማድሪዱ ፈረንሳይ የፊት መስመር ተጫዋች ካሪም ቤንዜማ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ ስለ ኪሊያን ኤምባፔ ሲጠየቅ ምላሹን ሰጥተዋል። ካሪም ቤንዜማ ሲናገር ቅዳሜ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ እንጫወታለን። ስለ ጥቃቅን ነገሮች የማሰቢያ ጊዜ አይደለም፣ ትኩረቴ በፍጻሜው ጨዋታ ላይ ነው ሲል ተደምጧል። የእንግሊዝ ብሔራዊ ቡድን ስብስቡን ይፋ አድርገዋል። የእንግሊዝ ብሔራዊ ቡድን በቀጣዩ ወር ለሚያደርጋቸው አራት የኔሽንስ ሊግ ጨዋታዎች ጋሬት ሳውዝጌት የሶስቱ አናብስቶችን ስብስብ ይፋ አድርገዋል። በጋሬት ሳውዝጌት ስብስብ ውስጥ ኤሚል ስሚዝ ሮው፣ ኦሊ ዋትኪንስ፣ ሉክ ሾው እና ጆርዳን ሄንደርሰን በስብስብ ውስጥ አለመካተታቸው ተነግሯል። ጄምስ ጀስቲን እና ጃሮድ ቦውን ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ጥሪ ቀርቦላቸዋል። የእንግሊዝ ብሔራዊ ቡድን ከጀርመን፣ ጣሊያን እና ከሃንጋሪ ጋር ሁለት ጊዜ በቀጣዩ ወር የኔሽንስ ሊግ ጨዋታዋን ታከናውናለች። ባሎንዶር የሚካሄድበት ቀን ይፋ ተደርጓል። በፍራንስ ፉትቦል አዘጋጅነት የሚካሄደው የባሎንዶር የሽልማት ስነስርዓት ጥቅምት 7 2015 እንደሚካሄድ የሽልማት ስነስርዓቱ አዘጋጆች ገልጸዋል። የ2021-22 የውድድር ዓመት ብቻ የሚያካትተው የባሎንዶር የሽልማት ስነስርዓት የእጩዎች ዝርዝር ነሐሴ 6 ይፋ እንደሚደረግ ተገልጿል። ዊሊያም ሳሊባ ቋሚ የመጫወቻ እድልን ይፈልጋል ተብሏል። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ ሚኬል አርቴታ ዊሊያም ሳሊባ ከማርሴ ጋር ያለውን የውሰት ቆይታ ሲያጠናቅቅ ወደ አርሰናል እንደሚመለስ ገልጿል። ሚኬል አርቴታ ሲናገር ዊሊያም ሳሊባ ተመልሶ ወደ ክለባችን ይመጣል። አሁን ከመድፈኞቹ ተጫዋቾች ጋር ለመፎካከር የሚያስችለው በቂ ልምድ አለው። ለልምድም ወደ ማርሴ ልከነው ነበር። ዊሊያም ሳሊባ ቋሚ የመጫወት እድልን ይፈልጋል እንደምታውቁት፣ ነገር ግን አሁን አርሰናል ተጫዋቹን ይፈልገዋል ሲሉ ተደምጠዋል። ሪያል ማድሪድ ፈረንሳይ አማካይን ለማስፈረም ተቃርቧል። የሞናኮ ፈረንሳይ ተከላካይ አማካይ ኦሬል ቹዋሜኒን ወደ ሪያል ማድሪድ ለማቅናት የመጨረሻው ምዕራፍ ላይ እንደሚገኝ ተዘግቧል። ፈረንሳዊው የ22 ዓመት አማካይ ከሪያል ማድሪድ ጋር ለ5 ዓመታት የሚያቆየውን የኮንትራቱን ለመፈራረም የተቃረበ ሲሆን ሪያል ማድሪድ ለዝውውሩ 80 ሚሊዮን ፓውንድ ለሞናኮ እንደሚከፍል ተዘግቧል። ባርሴሎና በግሉ ጉዳዮች ከቸልሲ ተጫዋች ማርከስ አሎንሶ ጋር ለመስማማት ከጫፍ ደርሰዋል። ራፊኒሃ ለሊድስ ዩናይትድ አመራሮች ቀድሞውኑ ባርሴሎናን መቀላቀል እንደሚፈልግ ነግሯቸዋል። ይህንንም እድል ማጣት አይፈልግም ተብሏል። ሮበርት ሌቫንዶስኪ ከባርሴሎና ጋር በ3 ዓመታት ኮንትራት የቃል ስምምነት ላይ ደርሰዋል። ባየር ሙኒኮች ተተኪ ካገኙ እንዲለቁት ፈቅደዋል። ካላጂች እና ሳዲዮ ማኔ ዋነኛ ኢላማቸው ናቸው። አርሰናል ዩሪ ቲሌማንስን ወደ ክለቡ ለማምጣት ትልቅ ፍላጎት አለው። አርሰናል ዝውውሩን ለመፈጸም ቀጥተኛ ግንኙነቶች የጀመሩ ሲሆን ከአርሰናል በተጨማሪ ሶስት ክለቦች ተጫዋቹን ለማስፈረም እየተፎካከሩ ነው። አርሰናልም እንደተጠበቀው ፉክክር ውስጥ ገብቷል ተብሏል። አርሰናል በጥር የዝውውር መስኮት ተከላካይ ለማስፈረም እየሰሩ ነው። አርቴታ የግራ መስመር ተከላካይ የሆነውን ኒኮ ሽሎተርቤክን በማምጣት ፓብሎ ማሪንን ለመተካት ፈልጎ የነበረ ቢሆንም አርሰናል ተጫዋቹ በጀርመን መቆየት እንደሚፈልግ ስለተነገረው ዝውውሩ ሳይገፋ ቀርቷል። እናም ከጥቂት ሳምንታት በፊት ኒኮ ቦሩሲያ ዶርትሙንድን ተቀላቅሏል። ሴድሪክ ሱዋሬዝ የቶሚያሱ ተጠባባቂ ሆኖ በሰራው ስራ እጅግ በጣም ደስተኞች ናቸው። ፖርቱጋላዊው የቀኝ መስመር ተከላካይ በአርሰናል ቤት የ2 ዓመት ኮንትራት ይቀርባል። አርሰናል ሁለተኛ አጥቂ የማስፈረሙ ነገር በኤዲ ኒኪታ ቆይታ ላይ የተመሰረተ ነው። አዲስ የውል ማራዘሚያ ለተጫዋቹ የቀረበ ሲሆን አርሰናል ተጫዋቹን እንደሚያቆዩ ተስፋ አድርገዋል። ኤዲ ኒኪቲያ የቋሚነት እንግዲህ ድሎችን እያገኘ በመሆኑ ምናልባትም አዲሱን ኮንትራት ለመፈረም ፈቃደኛ ሊሆን ይችላል እየተባለ ነው። የፒኤስቪ አይንድሆቨኑ ተጫዋች ኮዲ ጋክፖ አርሰናል በክንፍ መስመር ማምጣት የሚፈልገው ተጫዋች እንደሆነ ተገልጿል። እስካሁን ድረስ ለዊሊያም ሳሊባም ሆነ ለወኪሎቹ አርሰናል ለተጫዋቹ ያለውን እቅድ አልተነገራቸውም ተብሏል። ባሳለፍነው ሳምንት የቪክተር ኦስሚኔ ወኪል ከአርሰናል ጋር ለመነጋገር ወደ ለንደን ተጉዞ ነበር። ኦዝሚኔ በአርሰናል የዝውውር ዝርዝር ውስጥ ካሉ ተጫዋቾችም አንዱ ነው። ጋብርኤል ማጋሌስ በአርሰናል በጣም ደስተኛ ነው። እናም ዩቬንቱስ ፍላጎት ቢኖረውም ተጫዋቹ ከክለቡ ለመልቀቅ ሀሳብ የለውም። አርሰናል እንኳን ተጫዋቹን ሊሸጠው ቢል እንኳን በጣም ትልቅ የዝውውር ሂሳብ እንደሚጠይቅ ነው ቴሌግራፍ እየዘገበ የሚገኘው። ሚኬል አርቴታ ለአርኤምሲ ስፖርት እንግዲህ ሀሳቡን ሰጥቷል። ዊሊያም ሳሊባ መመለስ አለበት፣ በእኛ ቡድን ለመፎካከር የሚያስችለው ልምድ አለው። ወደ ማርሴይ ላክነውም ለእድገቱ ብለን ነው ብሏል። እንደምታውቁት ሳሊባ ቋሚ ተሰላፊ መሆን ይፈልጋል። አሁን ግን ወደ አርሰናል እንዲመለስ እንፈልጋለን ብሏል። ዊሊያም ሳሊባ በዚህ season ከኛ ጋር ያልነበረው በቂ ልምድ ለማግኘት የሚጠቅመውን የጨዋታ ጊዜ ሊያገኝ ስለማይችል ነበረ። በቃ ይህ ነው፣ ሌላ ምንም ምክንያት የለኝም ብሏል። ካርሎ አንቸሎቲ ሁሉም ማድሪዲስታ በዚህ ቡድን ውስጥ የሚኮሩ ይመስለኛል። በእያንዳንዱ ጊዜ እየተደሰትን ነው፣ ድባቡ ድንቅ ነው ሲል ሀሳቡን ሰጥቷል። ላሊጋ ወይስ ሻምፒዮንስ ሊግ የቱ ይከብዳል ሲባል ተጠይቆ ነበር። ሁለቱም ሁለት የተለያዩ ውድድሮች ናቸው። በቻምፒየንስ ሊግ ስህተት መስራት አትችልም። በዚህ የውድድር ዘመን ሁሉም ተጫዋቾቼ ሁልጊዜ ውሳኔን ያከብራሉ። ችግር አጋጥሞኝ አያውቅም። በጣም እንከባበራለን ብሏል። በዚህ የውድድር ዘመን በጣም የገረመህ ነገር ምንድነው ተብሎ ተጠይቆ ነበር። በ2014 ቀደም ሲል ያሰለጠንኳቸው ተጫዋቾች ያሳዩት ትህትና፣ ሞድሪች፣ ማርሴሎ፣ ናቾ፣ ክሩስ በዚህ ክለብ ውስጥ ታሪክ ሰርተዋል ብሏል። ስለ ሃዛርድም ተጠይቆ ነበር። ሃዛርድ ጥሩ ነው፣ እሱ በመጨረሻ ጨዋታ ላይ መጫወት ይችላል። ቤልም ሁሉም ተጫዋቾች መጫወት ይፈልጋሉ፣ ምንም እንኳን 5 ወይም 10 ደቂቃዎች ቢሆንም ብሏል። ስለ ኪሊያን ምባፔም ተጠይቆ ነበር። ማሰብ ያለብንን እናውቃለን፣ ስለ ሌሎች ቡድኖች ተጫዋቾች ማውራት የለብንም፣ ግልጽ ነው ሲል ነው ሀሳቡን የሰጠው። ካሪም ቤንዜማም ተጠይቆ ነበር። የሻምፒየንስ ሊግ ጉዟችን ቀላል አልነበረም። ከፓሪስ ሳን ዠርሜን ጋር ተጫውተናል። ከአምናው ሻምፒዮን ቸልሲ ጋር ተጫውተናል። ባለፈው ዓመት የፍጻሜ ተፋላሚ ከነበረው ከማንቸስተር ሲቲ ጋር ተጫውተናል። ስለዚህ እኛ በጣም ጥሩ ቡድን መሆናችንን ያረጋግጣል ብሏል። ይህ ሁሉ ነገር ተስፋ እንዳንቆርጥ የአእምሮ ጥንካሬ እንዳለን ያሳያል። በደጋፊዎቻችን እገዛ ማንኛውንም አይነት ሁኔታ ላይ ወደ ሌላ አቅጣጫ የሚቀይር ጠንካራ ቡድን አለን ብሏል። ሪከርዶች ሁልጊዜ ይኖራሉ። ለእኔም በጣም አስፈላጊው ነገር ቡድኔ እንዲያሸንፍ በሜዳው ላይ ሁሉንም ነገር መስጠት ነው። ግቦችን ማስቆጠር ወይም ማገዝ ከቻልኩኝ ይህ አስፈላጊው ነው። ነገር ግን በጣም አስፈላጊው ነገር በሜዳ ላይ ጨዋታን ማሸነፍ ነው ብሏል። ማንቸስተር ዩናይትድ ፓው ቶሬስ ላይ ከፍተኛ ፍላጎት ያላቸው ሲሆን ለቪያሪያል እስከ 50 ሚሊዮን ፓውንድ ለማቅረብ ፈቃደኛ ናቸው። ቪያሪያል የአውሮፓ ቻምፒየንስ ሊግ ቦታን ይዘው ባለማጠናቀቃቸው አንዳንድ ተጫዋቾች ሊሸጡ ይገደዳሉ ተብሏል። ቴንሃግም የመሀል ተከላካይ ቡድናቸውን እንግዲህ ለማጠናከር በፍጥነት ዩናይትዶች እንዲያስፈርሙለት ይፈልጋል ፓው ቶሬስን። እናም ቶሬስ በቴንሃግ እቅድ ውስጥ ይገኛል ሲል ነው ማርካ እየዘገበ የሚገኘው። በዚነዲን ዚዳን እና በናስር አልካላይፊ መካከል የሚደረግ ስብሰባ ለሚቀጥሉ ጥቂት ቀናቶች ቀጠሮ ተይዟል። ፓሪስ ሰን ዠርሜን ፈረንሳዊ ዋና አሰልጣኝ ለማድረግ ተስፋ አልቆረጠም። እናም ለዚዙ በአመት 25 ሚሊዮን ዩሮ ደሞዝ እንግዲህ ለማቅረብ ፈቃደኛ ናቸው። ጁሊየስ ኩንዴ በቸልሲ ለወራት ቀዳሚ ሆኖ ቆይተዋል። እሱ እንደ ከባድ አማራጭ ተደርጎ ይቆጠራል። እናም ተጫዋቹ የፕሪሚየር ሊግ እንቅስቃሴን ይወዳል ተብሏል። የመልቀቂያ ዋጋው 80 ሚሊዮን ዩሮ እንደሆነ ነው እየተነገረ የሚገኘው። ቸልሲዎች ኩንዴን ለማስፈረም ግፊት ያደርጋሉ። ከረጅም ጊዜ ጀምሮ እሱን ለማስፈረም ከፍተኛ ጥረት እያደረጉ እንደሆነም ይታወቃል። የራፋኤል ሊያኦ ያለፈው የውድድር ዓመትና የዘንድሮ የውድድር ዓመት ብቃትን ለመመልከት ያክል ባለፈው የውድድር ዓመት 40 ጨዋታዎችን ተጫውቶ 3 7 ግቦችን አስቆጥሮ 6 አሲስቶችን ማድረግ ችሎ ነበር። በዘንድሮ የውድድር ዓመት 42 ጨዋታዎችን አድርጎ 14 ግቦችን አስቆጥሮ 11 አሲስቶችን ማድረግ ችሏል። ማርሴሎ ሀሳቡን ሰጥቷል። የኔ ሀሳብ በሪያል ማድሪድ መቆየት ነው። እዚህ መቀጠል እፈልጋለሁ። ቀደም ሲል 50 ሺህ ጊዜ ተናግሬያለሁ። ከውድድሩ በኋላ ከክለቡ ጋር እነጋገራለሁ ብለዋል። ኤዲን ሃዛርድ ስለ ወደፊቱ ህይወቱ ሲናገር እስከ 2024 ኮንትራት እንዳለኝ ሁሉም ሰው ያውቃል። የመጀመሪያዎቹ 3 የውድድር ዘመናት በጥሩ ሁኔታ አልሄዱም። ስለዚህ ማድረግ የምችለውን ለሁሉም ማሳየት እፈልጋለሁ። ለሪያል ማድሪድ መጫወት ሁሌም ህልሜ ነበር፣ አሁንም ነው ሲል ነው ሀሳቡን የሰጠው። ሉካ ሞድሪች በዚህ ደረጃ ለመቀጠሌ አመስጋኝ ነኝ። ዋናው ነገር በሜዳ ላይ የምታሳዩት ብቃት እንጂ እድሜ አይደለም። ጥሩ ስሜት ይሰማኛል። አሁንም በከፍተኛ ደረጃ መወዳደሬን ለመቀጠልና ከሪያል ማድሪድ ጋር ዋንጫን ለማንሳት ጓጉቻለሁ። በዚህ እንደምቀጥልም ተስፋ አደርጋለሁ ብለዋል። አይቮሪ ኮስታዊው የማንቸስተር ዩናይትድ ተከላካይ በክረምቱ የዝውውር መስኮት ከ6 ዓመታት ቆይታ በኋላ ማንቸስተር ዩናይትድን እንደሚለቅ ነው ኤሪክ ባይ እየተነገረ የሚገኘው። ኦሬሊየን ቹዋሜኒ ሪያል ማድሪድን የመቀላቀል ፍላጎት እንዳለው ለቡድን አጋሮቹ አሳውቀዋል። እሱ የሪያል ማድሪድ እቅድም ነው። ሪያል ማድሪድ ለተጫዋቹ ከ50 ሚሊዮን ዩሮ በላይ የሚያወጣ ይሆናል፣ ግን አሁንም መደራደር አለበት። የሪያል ማድሪድ እቅድ ከኪሊያን ምባፔ እምቢተኝነት በኋላ ተቀይሯል ተብሏል። ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ የግንቦት ወር ምርጥ ተጫዋች በመባል ተመርጧል። ቢቢሲ በይፋ ይቅርታ ጠይቋል። ቢቢሲ ኒውስ ላይ እንግዲህ ስለ ማንቸስተር ዩናይትድ የተጻፈው በስህተት ነው። አንድ ሰልጣኝ እንዴት መጻፍ እንደሚችል ሲለማመድ ነበር። እሱም ለሙከራ የጻፈው ሲሆን እንደምትመለከቱ።
በስህተት ለቆታል። ለዚህም ከልብ ይቅርታ እንጠይቃለን በማለት ገልጸዋል። ክሪስቲያኖ ሮናልዶ የውድድር ዓመቱን በ24 ጎል እና በ11 የግል ሽልማቶች ያጠናቀቀ ሲሆን ይህ የውድድር ዘመን ለክሪስቲያኖ ሮናልዶ በእግር ኳስ ሕይወቱ አስከፊው የውድድር ዓመቱ ነው። ይህ ቁጥራዊ መረጃ ለሌሎች እንደ ስኬት ቢሆንም ለክሪስቲያኖ ግን ካለፉት ዓመታት ተነስተው ስናያቸው አስከፊው የውድድር ዓመቱ እንደሆነ ተገልጿል። የፔፕ ጋርዲዮላ የአሰልጣኝነት ዘመን ቁጥራዊ መረጃዎችን ለመግለጽ ያክል 760 ጨዋታዎችን አድርጎ 557 ጨዋታዎችን አሸንፏል። 73.3% እንግዲህ የማሸነፍ ንጻሬ ያለው፣ 32 አጠቃላይ ዋንጫዎችን አንስተዋል። 10 የሊግ ዋንጫዎችንም ማሳካት ችለዋል። የቶትንሃም ባለስልጣናት ለዚህ ክረምት እንግዲህ የዝውውር መስኮት ለአንቶኒዮ ኮንቴ 188 ሚሊዮን ፓውንድ መድበውላቸዋል። ጆርጂዮ ኬሊኒ የግንቦት ወር የዩቬንቱስ ምርጥ ተጫዋች በመባል ተመርጧል። ከዚህ ቀደም እንደተናገሩት ኤሪክ ቴንሃግ ስለ ቀጣዩ እቅዳቸው ሲናገሩ ማለት ነው። ከዚህ ቀደም እንደተናገርኩት ፕሮጀክቱ ማንቸስተር ዩናይትድን ወደ ቀደሙ ቦታና ክብሩ መመለስ ነው። ነገር ግን አሁን ያለንበትም ሁኔታ አምነን መቀበል አለብን። በመጀመሪያ በማንቸስተር ዩናይትድ በቻምፒየንስ ሊግ መጫወት ነው የሚገባው። ስለዚህ ያንን የማሳካት የመጀመሪያው ዓላማችን ነው ብለዋል። የሞናኮ sporting director ፖል ሚሼል ማንቸስተር ዩናይትድ በ sporting ዳይሬክተርነት እንደማይቀላቀሉ ተረጋግጧል። የፈረንሳዩ ክለብ ሞናኮ ፖል ሚሼል በቀጣዩ የውድድር ዓመት በክለባቸው እንደሚቆዩ ይፋ አድርገዋል። የጀርመኑ ክለብ አርቢ ላይፕዚግ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር ሲነሳ የነበረውን ሁለገብ አጥቂ ክሪስቶፈር ንኩንኩ በዘንድሮም ክረምት እንግዲህ ለሽያጭ እንደማያቀርቡት ተዘግቧል። በዘንድሮ የውድድር ዓመት በፕሪሚየር ሊጉ ማንቸስተር ዩናይትድ ከቆሙ ኳሶች ትንሽ ጎሎችን ያስተናገደ አራተኛው ቡድን ሆኗል። በቆሙ ኳሶች ስልጠና ላይ እንግዲህ expert የሆኑት ኤሪክ ራምሳይ ይህንን ችግር እንግዲህ እንደቀረፉት በጉልህ የሚታይ ሲሆን ከኤሪክ ቴንሃግ የአሰልጣኝነት ቡድን ውስጥም ስራቸውን መስራት እንደሚቀጥሉ ተገልጿል። ናፖሊዎች በካቫኒ ላይ ፍላጎት አሳይተዋል። አንዳንድ ከወደ ጣሊያን የሚገኙ ስፖርታዊ መረጃ ምንጮች እንደሚዘግቡት ከሆነ ናፖሊዎች የቀድሞውን ተጫዋቻቸውን ኤዲንሰን ካቫኒን በድጋሚ ወደ ክለባቸው ለማምጣት እያጤኑበት መሆኑ ተገልጿል። የጀርመኑ ክለብ ባየር ሚዩኒክ የእንግሊዛዊውን የመስመር ተጫዋች ማርከስ ራሽፎርድን ሁኔታ በቅርብ እየተከታተሉ ነው። ነገር ግን ተጫዋቹ በማንቸስተር ዩናይትድ በመቆየት የተወሰደበትን ቦታ በኤሪክ ቴንሃግ ስር ማስመለስ ይፈልጋል። ማርከስ ራሽፎርድ ሰኔ 27 ለቅድመ ውድድር ዝግጅት ወደ ማንቸስተር ዩናይትድ ቡድን ከመመለሱ በፊት ወደ ዩናይትድ ስቴትስ በመጓዝ በእረፍት ጊዜው ፍጥነቱንና ሌሎች በአካል ብቃት ላይ እየተነሱበት ያሉትን ችግሮች ለመቅረፍ ወደ አሜሪካ በማምራት ጠንክሮ ይሰራል ተብሏል። ዳርዊን ኑኔዝ ውሳኔውን አስተላልፈዋል። 100% ቤኔፊካን ይለቃል። ወደ ፕሪሚየር ሊጉ ማምራት እንደሚፈልግና ሊጉን እንደሚወደው ተናግሯል። ማንቸስተር ዩናይትዶች በተጫዋቹ ዝውውር ጉዳይ ለበርካታ ጊዜያት በውስጥ ንግግር አድርገዋል። ዳርዊን ኑኔዝ የዩናይትድ የዝውውር ኢላማ ከሆኑ ተጫዋቾች መካከል አንዱ እንደሆነ ግልጽ ነው። ራሽፎርድ በዩናይትድ መቆየት ይፈልጋል። እንግሊዛዊው የማንቸስተር ዩናይትድ አካዳሚ ውጤት የሆነው ማርከስ ራሽፎርድ በዩናይትድ መቆየት ይፈልጋል። እናም በቀጣዩ ወር ወደ አሜሪካ ሄዶ ሞቃት አየር ላይ ኃይለኛ ጉልበት የሚጠይቅ ልምምድ በመስራት ከኤሪክ ቴንሃግ ጋር ሲገናኝ ለማሳየት ተዘጋጅቷል። በተያያዘ መረጃ ባየር ሚዩኒክ ማርከስ ራሽፎርድ ላይ ፍላጎት ያላቸው ሲሆን ራሽፎርድ ግን ዓላማው በቴንሃግ ስር ቋሚ ተሰላፊ ሆኖ ማጠናቀቅ እንደሆነ ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። Comment box ኡ የእናንተ ነው። ሀሳብ አስተያየታችሁን አስፈሩልን። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።